ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዋልታ ቴሌቪዥንን እየተከታተላችሁ ነው። በቅርቡ ለንባብ የሚበቃ ንስርና ምስር የተሰኘ መጽሐፍ ላይ ቆይታ እናደርጋለን። የመጽሐፉ ጸሐፊ አቶ ቴዎድሮስ መብራቱ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ምጋብዘው አስማረ ቸኮል ነኝ። መልካም ቆይታ። አቶ ቴዎድሮስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በመጀመሪያ ደረጃ እንኳን ደስ አለዎት።
እንኳን አብሮ ደስ አለን። እውነት ነው።
ከዚህ በፊት እንግዲህ የዋልታ ሚዲያና ኮሚኒኬሽን ኮርፖሬትና አዲስ አበባ ዩኒቨርሲቲ በጋራ የመሰረቱትና በኢትዮጵያ የጥራት እሳቤ ላይ የራሱን አሻራ እያደረሰ እና እያሳደረ ያለውን የኢትዮጵያ ጥራት ሽልማት ድርጅትን ይመራሉ። ይሄ ደግሞ በዩኒቨርሲቲ ቆይታው ጊዜ የነበሩ ሀሳቦችን ወደ ጭምቅ ወጎች ቀይረው የጻፉት አዲስ መጽሐፍ ነው። ንስርና ምስር ግሩም እንደሆነ ለማየት እየቻልኩ ነው። በኢትዮጵያ ታሪክ ውስጥ እውቀት፣ ታሪክ፣ ወግ፣ ልማድ ብዙ ጊዜ ቃላዊ በሆነ መንገድ ነው ሲሸጋገር የቆየው። እርግጥ ነው በብራና ተሰንዷል፣ ተደጉሷል፣ በድንጋይ ላይም ተጽፏል። ነገር ግን ታሪካችን በብዛት ቃላዊ በሆነ መንገድ ነው የተላለፈው እና መጽሐፍ ለመጻፍ ይሄን ያክል ርቀት ለመጓዝ እንዴት አሰቡ? ከኋላ ቃላዊ የሆነ ቅብብሎሽ እንዳለበት ሀገር እንዴት ለመጻፍ አሰቡ የሚለውን እስኪ እናንሳ።
በጣም ጥሩ ጥያቄ ነው አስማረ። ያው በረጅሙ የኢትዮጵያ ታሪክ ውስጥ አንድ ማየት ያለብን በተለይ የመካከለኛው ዘመን የኢትዮጵያ ታሪክን ስትመለከት ስነ ጽሁፍ በጣም ያደገበት በጣም ያበበበት ጊዜ ነበር። እንግዲህ አባ ጊዮርጊስ ዘጋስጫን ወደ 14 የሚደርሱና ከዛ በላይ መጽሐፍትን ጨምሮ ከውጭ የፍትሐ ነገስትና ሌሎችም የመጡበት እነ ፈላስፋው ዘርዓ ያዕቆብ ብዙ መጽሐፎችን የደረሱበት ጊዜ ነበርና በዛን ጊዜ እንደው ምን ተብሎ ተጽፏል መሰለ፣ ታላላቆቹ ኢትዮጵያውያን ትምህርትን ይሻሉ የሚል እንትን አለ እዛ ስንክሳር ላይ። እና ታላላቅ ኢትዮጵያውያኖች እውቀትን ይሻሉ፣ እውቀት የሚተላለፈው በንባብ ነውና ያ ሰሞን ኢትዮጵያ ያበበችበት ጊዜ ነበር። መልካም የንባብ ጊዜ የተስፋፋበት ነበር። ትውልዱ ወደ ማንበብ የሄደበት ነበርና በርካታ በኢትዮጵያ ውስጥ ይህንን የሚያጎሉ የትምህርት መካናት ነበሩ፣ ትምህርት ስርዓቶች ነበሩ ነው። እንግዲህ ወደ አሁን ከዛ በኋላ ደግሞ በ1970ዎችም ቢሆን ቀላል የሚባል እንዳልነበር ነው ታሪኩ የሚነግረን። ምክንያቱም አንድ መጽሐፍ በትንሹ መጀመሪያ ላይ የሚታተመው እስከ 30 ሺህ ኮፒ 60 ሺህ ኮፒ ነው መጀመሪያ እንኳን የሚታተመው ማለት ነው። እንግዲህ ከዛ ነው አሁን ትንሽ እየቀነስን መተን አሁን ደግሞ በዛ ቢባል 3000 5000 የሚታተምበት ጊዜ ላይ ነው የደረስነውና እየቀነሰ የመጣንበት። ያ ግን አሁን ያመጣነው አዲስ መጥፎ ባህል እንጂ ድሮ ኢትዮጵያኖች የሚታወቁት ትምህርትን በመናፈቃቸው ነው፣ ትምህርትን በመውደዳቸው ነው። አንድን ትምህርት ከጎንደር ጫፍ የተማረ እንደገና ጋሞ ጫፍ ሂዶ ሌላኛውን ትምህርት ይቀጥል ነበር። እንደገና ተመልሶ ወደ ትግራይ ይሄድ ነበር። ይሄ ሁሉ እውቀትን ፍለጋ ነው፣ መሻት ነው፣ የእውቀት መሻት ነው የሚያንከራትታቸው። እና እከሌ የሚባል አስተማሪ አለ ሲባል እዛ አስተማሪ ሄዶ ለመማር ጉጉት ነበረው። እና እነዛ አስተማሪዎች ደግሞ ያው በብራናና በእንትን እየደጎሱ የሚያስቀምጡበት ታሪካቸው ነው እንግዲህ የነበሩና ኢትዮጵያኖች እንዲህ ነበርን ለማለት ነው። ወደዚህ ስንመጣ እውነት ነው፣ በዩኒቨርሲቲ ተማሪ በነበርኩበት ጊዜ ሁሉ እንግዲህ በዛን ጊዜ የማነባቸው መጽሐፎች ነበሩ። ይሄ ያ ትውልድ የሚባለው በተለምዶ የ1960ዎቹ ትውልድ የሚጽፏቸው ነገሮች እና ሌሎች መጽሐፎች እናነብ ነበር። እዛ ስናነብ በምናያቸው ነገሮች ይሄ የኔ ትውልድ ምለው እንግዲህ 2001 ነው ዩኒቨርሲቲ የገባሁት። እስከ 2005 የመጀመሪያ ዲግሪን ሰራው። ከዛ በመቀጠል ደግሞ ሁለተኛ ዲግሪን በዛው አከታትዬ በ2 ዓመት ቆይቼ ከ2001 እስከ 2007 በአዲስ አበባ ዩኒቨርሲቲ በተማርኩበት ጊዜ የአሁን ዘመን ተማሪዎች ምን ያስባሉ? ምን ያስጨንቃቸዋል? የልባቸው መሻት ምንን ነው የሚያመለክተው? ከዚህ ትውልድ ኢትዮጵያ ምንድን ነው የምትጠብቀው? ምክንያቱም ሀገር የሚረከበው ትውልድ ይሄ ዩኒቨርሲቲ ውስጥ የገባው ትውልድ መሆኑ ይታወቃል። 1960ዎቹ ትውልድ በተለያዩ ጽሁፎች በመጻፋቸው ምን ያስቡ ነበር? ስህተታቸው ምኑ ጋ ነበር? ለኢትዮጵያ የነበራቸው ቀናይነት እስከ ምን ያህል ድረስ ነበር የሚለውን ነገር መረዳት ችለናል። የኔ ትውልድ መነበብ አለበት ብዬ በማሰብ ነው። ይሄ የኔ ትውልድ መሻታችን፣ ፍላጎታችን፣ እውቀታችን ምንድን ነው? በሚያስተቸው ነገር ልንተች፣ በሚያስመሰግነው ነገር ልንመሰገን ይገባል ብዬ አሰብኩ። እንግዲህ ከ2004 ጀምሮ ዩኒቨርሲቲ ውስጥ የማያቸውን ነገሮች፣ እንቅስቃሴዎች በሙሉ የመመዝገብ ልምድ ነበረኝ። እነዛን መዘግብ ነበር። ከዛ በኋላ ወደ ስራው ዓለም መጣሁ። ያው ከስራ ጋር ባለኝ ትርፍ ጊዜ እነዚህን ድሮ የመዘገብኳቸውን ነገሮች ወደ ማስፈር ነገር መጣሁና እንግዲህ እግዚአብሔር ሲፈቅድ ዛሬ ለህትመት በቃ ማለት ነው እና 10 ዓመት የፈጀ ሂደት ነበረው ለማለት ነው።
ቆየትና ከዚሁ ርዕሰ ጉዳይ ላይ ንስርና ምስር የሚል ነው። ንስር እንግዲህ የጽናት፣ ራስን የማደስ፣ የከፍታ ምልክት እንደሆነ ይታመናል። ምስር ደግሞ የብኩርና መለኪያ እንደሆነ ይታመናል እና በእርስዎ እይታ ምንና ምን እንዲወክሉ የተመረጡ ርዕሰ ጉዳዮች ናቸው የሚለውን።
አዎ፣ እንግዲህ ንስርና ምስር ነው። ከዛ ደግሞ የመካነ አእምሮና የመካነ አእምሮ ወጎች ነው የሚለው ከታች በንስርስነቱ። እንግዲህ መካነ አእምሮ ማለት ዩኒቨርሲቲ ማለት ነው። የአማርኛው እንትን መካነ አእምሮ ማለት ዩኒቨርሲቲ ማለት ነው። Universe ማለት እውቀት የሚገበይበት ሰፊ ሜዳ ነው። ሰፊ universe ዓለም አቀፋዊ የሆነ እውቀት የምናገኝበት ቦታ ነው። እንግዲህ እዛ ውስጥ ነው ይሄ ታሪኩ የሚያጠነጥነው፣ ዩኒቨርሲቲ ውስጥ ነው የሚያጠነጥነው። እና ንስር ማለት አንተም እንደገለጽከው ከርቀት ማየት የሚችል፣ አይኑ ሰፊ፣ አሻግሮ መመልከት የሚችልና የጥንካሬ መገለጫ መሆኑ ይታወቃል። So ዩኒቨርሲቲ ውስጥ የሚወጡ ሰዎችም አሻግረው ማየት የሚችሉ፣ ሀገራቸውን የሚወዱ፣ በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ታላላቅ ሰዎች የሚሆኑት በዚህ በዩኒቨርሲቲ ያለፉ ናቸው። በስነ ጽሁፍ ብትል፣ በአመራርነት ብትል፣ በንግዱ የተሰማሩትን ብትል በሙሉ በዩኒቨርሲቲ በር ያለፉ ናቸው ታላላቅ ደረጃ ላይ የሚደርሱ። So ዩኒቨርሲቲ ንስር የሆኑ ሰዎችንም ያፈራል ነው። ወደ ምስር ስንሄድ ከአዝርት ሁሉ አጭር ነው እና ደቃቃ ነው፣ አጭር ነው። በተለይ ከእንትኑ ጋር ይሄ metaphorical አገላለጽ ነውና በዛው ልክ ደግሞ ዓለምን ያጠፉ፣ ሀገርንም የሚበጠብጡ፣ በቃ ሳይማር ያስተማራቸውን ወገን ወዳልሆነ ቦታ የሚወስዱ፣ ለራሳቸው የፖለቲካ element ሊሆን ይችላል፣ ለራሳቸው የግል ዝና ሊሆን ይችላል፣ የስልጣን ፍላጎት ሊሆን ይችላል፣ የሀብት ፍላጎት ሊሆን ይችላል። ሳይማር ባስተማራቸው ላይ ክፋትን የሚያደርጉ፣ ሀሳባቸው አጭር፣ ልክ እንደዛኛው ዘመን ተሻጋሪ ረጅም ርቀት የሚያዩ፣ ለእኔ ሳይሆን ለትውልዴ፣ ለእኔ ሳይሆን ለማህበረሰቡ ምን ላድርግ የሚሉትን የሚወጡበትን ያክል እንደዚህ ደግሞ አጭር አይነት ሀሳብ ያላቸው ሰዎችም አሉ ነው። እና ዩኒቨርሲቲ የሁለቱም መገኛ ነው እና ውስጥ ያሉ ወጎችንም ሁለቱንም የሚያንጸባርቅ ናቸው። የእኔ ትውልድ ለሀገሩ በጎ የሚያስቡት የሚወጣበትን ያክል ደግሞ በጣም አስቸጋሪ አይነት ሁኔታ ላይ እነዚህ ሰዎች ነገ ይችን ሀገር በሚመሩበት ጊዜ ምን ሊያደርጉን ይሆን ብለን የምናስባቸው ሰዎችም እየወጡበት ያለ ተቋም ነው እና ለዛ ነው ንስርና ምስር የሚለው ነገር የወጣው ማለት ነው።
ግሩም ነው። እንግዲህ መጽሐፉ ላይ የሁለት ትውልዶች ወግ የሚል ወግም አለ። እንግዲህ በተለይ ከ1983 በኋላ ያለውን ትውልድ ብዙ ጊዜ ስንወቅሰው ነው የምንታየው። ያ ትውልድ እያልን ስለዛኛው ትውልድ በብዛት እናወራለን። ያኛውም ትውልድ ሁሉም ባይሆን አብዛኛው እኔ አውቅልሃለሁ የሚል እሳቤ ያለው፣ ይሄኛው ትውልድ ደግሞ ያለማክበር የመናቅ ስሜት እንዳለበት እንደዚህ አይነት ምስሎች ጎልተው ይወጣሉ።
ጎልተው ይወጣሉ። ልክ ነህ።
እውነታው ምንድን ነው? ምን ለማስታረቅ ሞከሩ?
እንግዲህ በዚህ ሁለቱን ትውልዶች ነው ለማናገር የሞከርነው። እንደውም ከመጽሐፍ ውስጥ ትንሽ ለየት የሚለው የሁለት ትውልዶች ወግ ነው። የዛን ትውልድ የሚወክሉ ሰዎችን መጽሐፎቻቸውን ለመመርመር ሞክሬያለሁ፣ ንግግሮቻቸውን ለማየት ሞክሬያለሁ፣ interview ም ለማድረግ ሞክሬያለሁ። እንደገና ደግሞ የኔ ትውልድ የምላቸውን ሰዎችም ለማናገር ሞክሬያለሁ እና በሁለቱ መካከል ያለውን ነገር ነው። ፖለቲካ ሀሳቢያቸው ምን አይነት ሀሳብ ያስቡ ነበር፣ በማህበራዊ ኑሯቸው ምን አይነት አኗኗር ይኖሩ ነበር፣ አካዳሚክ ክህሎታቸው፣ ስለ እውቀት ያላቸው መጠማት ምን ይመስል ነበር የሚለውን በተለይ በሶስቱ ዋና ዋና ነገሮች ነው እንግዲህ ለማነጋገር የሞከር። እንደተባለው ነው። እያንዳንዱ ትውልድ የራሱ የሆነ አሻራ አለው። በዚህ መግባባት መስማማት ይኖርብናል። እያንዳንዱ ትውልድ የሚያልፍበት የራሱ መንገድ አለው። ብቻ ያ ትውልድ ካሉት ትውልዶች ያ ትውልድ የምንለው በተለይ 1960ዎቹ የምንላቸው ትውልድ ብዙ ታላላቅ አገራዊ ጉዳዮችን በማንሳቱ ይታወቃል። በተለይ አሁን ሶስት ዋና ዋና ብናይ የመሬት ላራሹን ወደ አደባባይ ይዞ የወጣ ያ ትውልድ ነው። የዲሞክራሲ ጥያቄዎችን ይዞ የወጣ ያ ትውልድ ነው። At least ዩኒቨርሲቲ ላይ በደንብ exercise ያደርጉ ነበረ። ዩኒቨርሲቲ ላይ ያለው ያ ዲሞክራሲ ወደ ውጭ መውጣት አለበት የሚል ነው ትግላቸው የነበረው። እንደገና ደግሞ ከዚሁ ከብሔር ብሔረሰቦች መብት ጋር በተገናኘ እንደዚሁ በሶስቱ ጉዳዮች ላይ ነው ሲጽፉ ሲከራከሩ የነበሩት ማለት ነው። እንግዲህ ያን ትውልድ ያወቅነው በመጻፋቸው ነው፣ ሰንደው በማስቀመጣቸው ነው። በሌላ side ም አለ ያው ውቤ በረሃ የምንለው የመዝናናት እና ከትምህርት ውጭ ያለውን ጊዜያቸውን ሌላ ዓለም ውስጥ ያሉ ደግሞ በነ ስብሐት ገብረ እግዚአብሔር አይተናል።
ዋዛና ቁም ነገሩን ያገናኘ
በእነሱ በኩል አይተናል። እነዚህን ሁሉ ያነበብናቸው ስለጻፉ ነው። እና የእኛ ትውልድም በአሉሽ አሉሽ እንደዚህ ነው እንደዛ ነው ከምንል እስኪ መሬት ላይ ምን እናስባለን የሚለውን ነገር፣ ምን እናገራለን የሚለውን ነገር በመጽሐፍ ውስጥ እንዲያዩት ነው። ቅድም ባልከው መልኩ በእኛ ትውልድ ውስጥ ያለው ነገር እንደተባለው ትንሽ ከሀገራዊ አንድነት ይልቅ ወደ ብሔር ማንነት የመሳብ ነገር ይሆናል። ይህ ለምን ሆነ? የራሱ ምክንያት አለው። እኛ ትውልድ ላይ ቅድም እንደተባለው ባህላዊ እሴቶችን የመናቅ ነገር፣ የመናድ ነገር ይታይብናል። ይሄ ለምን ሆነ? የራሱ ምክንያት አለው። እሱን ነው ለመግለጽ የሚሞክረው። በሌላ side ደግሞ የራሱ በጎ አስተዋጽኦ አለው። ፈጣንም ነው። ከቴክኖሎጂ ጋር አብሮ የሚሄድ ነው። አሁን ዘመኑ የቴክኖሎጂ ዘመን ነው። ይሄ ወጣት ይሄ ትውልድ ደግሞ ቴክኖሎጂን በመጠቀም በኩል በጣም የተሻለ አድርጓል። እንደውም አንድ ፕሮፌሰር ምንድን ነው ያሉኝ፣ በእኔ ጊዜ ኮምፒውተር ራሱ እንዲህ መንካት የጀመርኩት PhD dissertation ስሰራ ነው። አሁን ከታች ጀምሮ በብዙ ነገሮች አይተዋል። በ artificial intelligence በመስሪያ ቤቶች ተቀጥረው የሚሰሩትን ወጣቶች ስናይ፣ በዳይሬክተር ደረጃ ያሉ ወጣቶችን ስንመለከት በጣም ፈጣን፣ ከዓለም ነባራዊ ሁኔታ ጋር ራሳቸውን adapt ለማድረግ ፈጣኖች አሉ። በተወሰነ መልኩ ደግሞ በንግግር የመወያየት የመነጋገርም ክህሎት አለው። እነዚህ ደግሞ የዚህ ዘመን የራሳቸው መገለጫዎች ናቸው እና በጣም በርካታ ነገሮች አሉ። እንግዲህ ሁሉንም እንዳላወራ ብዬ ነው።
እያንዳንዱ ትውልድ የራሱ አሻራ አለው።
እውነት ነው።
ግን በልዩነት የምናነሳቸው ነጥቦች አሉ። የንባብ ባህል እጅግ በጣም የዳበረ የንባብ ባህል እንደነበረው ያኛው ትውልድ ብለን የምንጠራው ወይም ታላላቆቻችን አሁን ድረስ መሻገር የቻለ እሴታቸውን አይተናል። እና እንግዲህ መጽሐፍ ከጻፉ ዘንዳ የሌሎችንም ሲያነቡ እንደነበረ ግልጽ ነው። የንባብ ባህላችን በተጠየቅ ውስጥ እንዳለ ይታመናል። እንደውም ዓለም ላይ ካሉ በጣም ከፍተኛ ንባብ ካላቸው ሀገራት ተርታ ውስጥ ራሱ የለንም። የኢትዮጵያ ብሔራዊ ቤተመዛግብት ኤጀንሲ የሚያወጣውን መረጃ ስናይ በጣም ዝቅተኛ የሆነ፣ ለምሳሌ በሳምንት ከፍተኛ ንባብ የሚያነቡት ህንዶች ናቸው። በሰዓት እስከ 10 ሰዓት ድረስ እንደሚያነቡ ይታመናል። የኢትዮጵያውያን ግን በገጽ በቀን አንድ ገጽ የሚያነበው ቁጥር በጣም ዝቅተኛ ነው። ያ ማለት almost ወደ አለማንበቡ ላይ ነን እና ከተሰነደ ዘንዳ ለንባብ ከበቃ ዘንዳ በአንባቢ ትውልድ ያስፈልጋልና እክላችን ምኑ ጋ ነው? ማን ምን ኃላፊነት መውሰድ አለበት? አሁን ደግሞ በቅርቡ የንባብ ባህል እንዲያድግ መንግስት ደግሞ ቅስቀሳ እያደረገ ነው የሚገኘው። ቤተ መጻሕፍትም ገንብቷል። ብቻውን በቂ ባይሆንም ማስጀመሪያ ይሆናል እና እዛ ላይ ያለውት ምልከታ ምንድን ነው?
በጣም በጣም መሰረታዊ ነገር ነው። እንደ ሀገርም ሊያሳስበን የሚገባ፣ በጣም ሊያሳስበን የሚገባ ጉዳይ ይሄ የንባብ ባህል የመቀነስ ጉዳይ ነው። ይሄን በምን ይረጋገጣል? ቅድም ባልኩ መሰረት ነው። የኢትዮጵያ ደራሲያን ማህበር ሰብሳቢ ናቸው። ባለፈው በዚሁ በብሔራዊ ቴሌቪዥን ቀርበው ሲናገሩ የሰማናቸው፣ ድሮ በቀላሉ 30 ሺህ በአንድ ጊዜ ይታተም የነበረው ዛሬ maximum 5,000 ነው ኮፒ እየታተመ ያለው። እሱም ሁለት ሶስት ዙር የሚታተምበት ሁኔታ ነው። እንዳልኩ በቅርብ ጊዜ ዘመን ከ1970ዎቹ ጀምሮ እንኳን የነበሩ መጽሐፎች 20 30 ጊዜ የመታተም ጊዜ ነበራቸው። አብዛኛው ሰው በዛ ጉዳይ ላይ ተመሳሳይ መረዳት ነበረውና አሁን የራሱ የሆነ አንደኛ ማህበራዊ ሚዲያው ያመጣው ተጽዕኖ ሊኖር ይችላል። የማህበራዊ ሚዲያው ደግሞ ለመረጃ ሰጭነት ነው እንጂ ለእውቀት የሚሆን አይደለም። ማህበራዊ ሚዲያ ላይ ምን አለ ብለህ የተወሰነ ለማየት ዜናን ሊተካል ይችላል፣ መረጃ ሊሰጥ ይችላል። ከዛ ውጭ ግን መሰረታዊ እውቀት የሚያስጨብጡት መጽሐፍት ናቸው። መጽሐፍት ስናነብ ቁጭት ውስጥ የሚያስገባን ነገር አለ። መጽሐፍ ስናነብ የሚያናቃቸው ነገሮች እንድናውቅ የሚያግዙን ነገሮች አሉ። ለምሳሌ በቀላል እንትን እንደው ብዙ ሰው አንብቦታል ብዬ የምገልጸው የአና ማስታወሻ አለ። አሁን አና በዛ አመት ጊዜ ውስጥ በዛ አስጨናቂ ጊዜ ሆና ያነበበቻቸውን መጽሐፎች ስንመለከት እኔ በዚህ እድሜ ውስጥ እንደዛ አንብቤ ያለው ወይ የሚለውን ነገር ነው የሚያመለክተን። ወደ ሀገራችን ስንመጣ የነ ህይወት ተፈራን የነ ታደለች ኃይለሚካኤልን መጽሐፎች ስናነብ ዩኒቨርሲቲ የመጀመሪያ ዓመት ተማሪዎቹ ነው የሚያቀርቧቸው paper ኦች ስለ ዓለም ያላቸው መረዳት፣ ስለ ዓለም ያላቸው እውቀት በሙሉ የሚገርም ነገር ነው። ከዛ ነው እንግዲህ ከእውቀት ነው ሀገር የሚያድገው፣ ከእውቀት ነው መለወጥ ሊመጣ የሚችለው። አለዛ ምንድን ነው ከእንጨት መርጦ ለታቦት ከሰው መርጦ ለሹመት የሚባል ነገር አለ። ከዚህ ከማህበረሰብ ውስጥ ነው አይደለ መሪዎች የሚመረጡት፣ ከማህበረሰብ ውስጥ ነው በእያንዳንዱ ተቋም ውስጥ CEO ዎች የሚመረጡት ከማህበረሰብ ውስጥ ነው። Even if የማህበረሰቡ የእድር ሊቀመንበር ብናደርገው፣ የማህበረሰብ የሸንጎ ሰብሳቢ ብናደርገው፣ በተሻለ መልኩ ትንሽ ያነበቡ ሰዎች፣ ትንሽ ማሰብ የሚችሉ ሰዎችን ስናገኝ ነው እነዛ ናቸው ሊያሻግሩን የሚችሉት። ሁላችንም የማናነብ ከሆነ ግን ከማናነበው ውስጥ ነው እንግዲህ እየተመረጠ ቅድም ወዳልኩት ቦታ ሊሆን የሚችለው ነገርና በጣም አሳሳቢ ደረጃ ላይ ነው ያለው ነው። መንግስት ምን እያደረገ ነው? አንድ በጣም ጥሩ ነገር በእውነት እንደው almost ሁሉንም የማህበረሰብ ክፍል አግባብቷል ብዬ የማስበው የአብርሆት library መገንባትና በቀጣይ ደግሞ በየክፍለ ከተማው እንደዚሁ የተወሰኑ library ዎች እንደሚገነቡ የተገቡ ቃሎች አሉ። ይሄ በጣም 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 ጥሩ ነገር ነው። በቃ አንድ መንግስት እንደ መንግስት ሊያደርገው የሚገባው፣ ለዜጎቹ ሊያደርገው የሚገባው ትልቅ አቅርቦት ነው። የእውቀት ማዕድ የምንቋደስበትን ነገር ነው የተገነባው። በጣም ጥሩ። እንግዲህ ገብቼም እንዳየሁት አሰራሩ ለንባብ የሚማርክ፣ እንደዚህ አይነት library ውስጥ እኛ ተማሪ እያለን የሚል አይነት ነገር ነው። በእርግጥ አሁን የሚከለክል ነገር አይደለም እና በጣም ጥሩ ነው። ከዚሁ ጋር ደግሞ በተጨማሪነት መንግስት ሊያስብበት የሚገባው ብዬ የማስበው የህትመት ኢንዱስትሪው፣ የስርጭት ኢንዱስትሪው በጣም abuse የተደረገ ነው። በጣም የተበላሸ ነው። መጽሐፍ ከመጻፉ በላይ ማሳተሙ ማሰራጨቱ ነው ለአንድ ደራሲ ትልቅ ፈተና የሚሆንበት። ይሄንን እንዴት ነው እንደ መንግስት ልናየው የምንችለው ነው የምልህ። Library ተገነባ፣ and then library ውስጥ የሚቀመጡ መጽሐፎች ደግሞ ያስፈልጋሉ። ሀገር በቀል እውቀቶች ያስፈልጋሉ። የሀገራችን ጸሐፊዎች ከነባራዊ ሁኔታ አንስተው የሚጽፏቸው መጽሐፎች ሊቀመጡ ይገባል። እነዛ ጸሐፊዎች በምን አይነት ሁኔታ ነው ያሉት የሚለው ነገር ሊታሰብበት ይገባል። ለምሳሌ ከዚህ በፊት ኩራዝ አሳታሚ የሚባል ነበር። ሲናገሩ የምንሰማቸው እነዛ ሰዎች አንድ ጸሐፊ ጽሁፍ ይዞ ይመጣል። ከዛ በኋላ ደረጃውን መጠበቁን፣ ለማህበረሰቡ የሚሰጠውን ፋይዳና ሌሎች ነገሮችን ታይቶ ከዛ ደራሲው ያንን መስጠት ብቻ ነው የሚጠበቅበት። ከዛ ኩራዝ አሳታሚ የሚባለው ማሳተሙን እሱ ይሰራል፣ ማከፋፈሉን እሱ ይሰራል። ከዛ በኋላ ደራሲው በታተመው ልክ፣ በ agreement በለካው ልክ ሂሳቡን እየወሰደ ስለሚቀጥለው መጽሐፍ ነው የሚያስበው። አሁን የዛ አይነት system የለ። ያ ኩራዝ የመንግስት እንደነበር ይታወቃል። አሁን ሁሉም በየግሉ ያሳትማል። ከዛ በኋላ እንደገና አከፋፋይ ይፈልጋል። ከዛ አከፋፋዮቹ በብድር ነው የሚወስዱት። ከዛ እነዛን ለማስከፈል የምታደርገው ነገር አለ። Percent ኡ ደስ እንዳለ ነው። ከ25 አሁን 40% ደርሷል ለማከፋፈል። እነዚህ ነገሮች በርካታ ደራሲዎች ይህን መጽሐፍ እንኳን ከጻፍኩ በኋላ ስናወራ እንደ ምሬት የሚገልጹት ነገር ነውና ያንንም area ቢያየው፣ ቢገነዘበው፣ እውቀት ያላቸው ጽሁፍ ያላቸው ሰዎች እንዲያወጡ እንዲናገሩ ይሄ የህትመት ኢንዱስትሪው ላይ ያለውን ነገር መፍታት የሚቻልበትን ሁኔታ፣ ከወረቀት ጋር ተገናኝቶ ያሉት የታክስ ሁኔታዎች በሙሉ እነዚህ ነገሮች እንደው በደንብ ቢታሰብባቸው ደግሞ ከዚህ የበለጠ በጣም የሚያስመሰግን ነገር ይሆናል ብዬ ነው የማስበው።
Peace ክበብ የተሰኘ አንዱ ወግ አለ። ይሄ ወግ ሁለት መልክ እንዳለው እገምታለሁ። አንድ በከፍተኛ ትምህርት ተቋማት የክበባትን ሚና፣ ሁለት ደግሞ እነዚሁ ከፍተኛ ትምህርት ተቋማት ላይ ያሉ ተማሪዎች በእርግጥ ትምህርት ማምጣት የሚገባውን የባህሪ እና የአመለካከት ለውጥ አምጥቷል ወይ የሚለውን ማሳያ ይመስለኛል። እና በዚህ ወግ ምንድን ነው የምናገኘው ሀሳብ?
አዎ፣ እንግዲህ የሰጧቸው ሰዎች፣ እንዲያነቡልኝ draft ኡን የሰጧቸው ሰዎች በዋናነት የሚሉት ነገር ዋናው የመጽሐፉ ጭብጥ እሱ ነው ይላሉ። የዚህ የ Peace Club ጉዳይ ነው። በጣም በትክክል እንደተረዳው ነው። በሁለት መልኩ ልናይ የምንችለው ነው። አንደኛ ተማሪዎች እንግዲህ በሚወጡበት ጊዜ academically የሚይዙት ነገር አለ። ለምሳሌ አንድ የጂኦግራፊ ተማሪ ጂኦግራፊን እውቀት በደንብ ሊይዝ ይችላል። የኢኮኖሚክስ ተማሪ ኢኮኖሚክስን በደንብ ሊይዝ ይችላል። የሕክምናም በተመሳሳይ። ነገር ግን ደግሞ extracurricular activities የሚባሉ ነገሮች አሉ። በክበባት ውስጥ ተሳትፈው የአመራር ሚናቸውን እዛ ላይ ያዳብራሉ። ከሰዎች ጋር ያላቸው interaction ያዳብራሉ። ቢሮዎች ደብዳቤ ይዘው እዛ ዩኒቨርሲቲ ውስጥ ባለው ቢሮዎች እየገቡ ጉዳይ ለማስፈጸም ሲሄዱ የቢሮክራሲውን ሁኔታ ይመለከታሉ። ይሄ እነሱን የሚያንጽበት መንገድ ነው። ሁለተኛ ደግሞ ትምህርት ግቢ ውስጥ ያሉት ነገሮች በተለያየ አይነት መልኩ አንድ interaction የምንፈጥርባቸው ነገሮች ናቸው። ለምሳሌ cultural day ሲከበሩ ነበረ። በዛ መልኩ ከአንድ ቦታ የመጣ ተማሪ የሌሎችን የማወቅ እድል ያገኝበታል። Dialogue ክለቦች ነበሩ፣ የክርክር የውይይት እንትኖች ነበሩ። እንግዲህ በዛ አይነት መልኩ ነው እውቀት ሊዳብር የሚችለው። Anti drug ክለቦች ነበሩ፣ ተማሪዎች ከሱስ እንዲቆጠቡ ያላሰለሰ ጥረት የሚያደርግ green ክለቦች ነበሩ። በጣም በርካታ ክለቦች ነበሩ እና በእነዚህ እንትን ውስጥ ተማሪዎች መሳተፋቸው ተጨማሪ እውቀት ክህሎት እንዲያዳብሩ ነው የሚያደርጋቸው እና ለዚህ እኔን ጨምሮ ብዙዎቹ ተጠቃሚዎች ነን። እዛ ውስጥ ያዳበርናቸው ነገሮች ከትምህርት በተጨማሪ የገለጽኳቸውን ነገሮች ስለምንይዝ ማለት ነው እና ክህሎት ነው፣ እውቀት ብቻ ሳይሆን አንድን ሰው እውቀትም ያስፈልገዋል፣ ክህሎትም ያስፈልገዋል። እነዚህ ክበባት ናቸው ለክህሎት አስተዋጽኦ የሚኖራቸው እና የመዳከም ነገር ይታያል። ድሮ ከ high school ይጀምር ነበር የ mini media ክበብ የምናምን እየተባለ። አሁን ጋዜጠኝነት ሰናይ አማተር ጋዜጠኞች ሲባል በሬዲዮ እንሰማለን። አብዛኞቹ መነሻቸው ታላላቅ ጋዜጠኞች የሚሆኑት high school ላይ የሚሰሯቸው ነገሮች ናቸው። ዜና መጻፍ እዛ ነው የሚለማመዱት፣ ማጫወት እዛ ነው የሚለማመዱት። ከዛ በኋላ በትምህርት ይታገሳል፣ በእውቀት ይሆናል። ልምድ ያለው እንደገና ትምና 0 ዓመት የስራ ልምድ የሚለውን ነገርም በዚህ ነው መሻገር የምንችለው፣ በተወሰነ መልኩ ማድረግ የምንችለው እና እነዚህ ደግሞ የምስክር ወረቀቶች worth ሊያደርጉ ይገባሉ፣ ሊቆጠሩ ይገባሉ። እነዚህን አድርጎ ፈትኖ አስገብተው በቀላሉ እውቀታቸውን መጠቀም ይቻላል። ብቃት ያለው ሰራተኞችን ማግኘት ይቻላል እና ይሄ ነው አንደኛው። ሁለተኛው specific እኔ ስሰራበት የነበረው፣ ስመራም የነበረው፣ በማሰልጠንም ቢሆን በኋላ በ supervisor ም በብዙ አመታት ለ6 ለ7 ዓመታት የነበርኩበት የ Peace Club ነው። በጣም የሚደንቅ ስራዎች ነው ዩኒቨርሲቲ ውስጥ ስንሰራ የነበረው። መሰረታዊ ዓላማው ምንድን ነው? በመነጋገርና በመወያየት የሚያምን ትውልድ መፍጠር ነው የ Peace Club መሰረታዊ ዓላማ።
እና አንዳንዴ ግቢ ውስጥ በብሔር የተነሳ ግጭቶች ነበሩ። በተለይ አዲስ አበባ ዩኒቨርሲቲ 2002፣ 2003 በዛን ጊዜ የነበሩ ተማሪዎች የሚያስታውሷቸው ናቸው። ከዛም በፊት አልፎ አልፎ ይነሱ ነበረው። የግጭቶቹ መነሻ አንዳንዴ መታጠቢያ ቤት የሚጻፉ ጽሁፎች ናቸው። አንዳንድ ጊዜ ተቀደው የሚጻፉ መጽሐፍ ቅዱሳት መጽሐፎች ናቸው። አንዳንዴ ስፖርት ላይ በመጋጨት የሚከሰቱ ናቸው። አንዳንዴ dorm ውስጥ የሚከሰቱ ናቸው። ሲከሰቱ መነሻቸው የግጭታቸው መነሻ ለምሳሌ ሞባይል ወሰድክብኝ በሚል ነው አንድ ግጭት የነበረው። አንድ ደግሞ መታጠቢያ ቤት ተጻፈ በሚል ነው። ከዛ ይሄ personal ነገር ነው፣ ግን ወደ ብሔር ያድጋል። በሞባይሉ የተጣሉት X እና Y ከሆኑ X ለዛኛው ብሔር፣ Y ለዛኛው ብሔር ይናገራሉ። ከዛ መልክ ይይዛል። ይሄ ነገር እንዴት ነው በዩኒቨርሲቲ ደረጃ ነገ ሀገር ይረከባሉ በሚባለው ደረጃ እንዲህ አይነት ነገር ሊኖር የሚችለው እንዴት ነው የሚል ሀሳቦች በተማሪዎች ዘንድ መጣ። ስለዚህ ይሄ Peace Club በዛን ጊዜ PDC ምናምን የሚባሉ እንትኖች ነበሩ። ሀሳቡን ይዘውት መጥተው ነበር። ከዛ እሱን ነው እንግዲህ ወደ ግቢ በማስገባት ከእያንዳንዱ ብሔር፣ ከእያንዳንዱ department፣ ከእያንዳንዱ ሃይማኖት 10 10 እየሆኑ በ group እንዲወያዩ ያደረግነው። ሂደቶች አሏቸው። የመጀመሪያው መሰረታዊ ነገር ለግጭት መነሻ የሚሆኑት ጉዳዮች ምንድን ናቸው የሚለውን ነገር ማየት ነው። እንግዲህ በዛ ውስጥ የምናስተውላቸው ነገሮች አሉ። አንዳንዱ ከመንግስት ጋር ይያያዛል፣ አንዳንዱ ከማህበረሰቡ ጋር። በጣም የሚደንቅ ነገሮች አንዳንድ ወላጆች ልጆቻቸውን የከሌን ብሔር እንዳታገቢ፣ ከከሌ ብሔር ጋር አብረህ ጓደኛ እንዳትሆን እያሉ አስጠንቅቀው የሚልኩ አሉ። ያም የራሱ ቀላል ተጽዕኖ እንዳልነበረው በውይይታችን ውስጥ የተረዳ ነው ማለት ነው። እና እዚህ መጥተው ይቸገራሉ። የወላጆቻቸው ነገሮች አሉ። Assignment ለመስራት እንኳን በጣም ሲቸገሩ የምንመለከትበት ሁኔታ ነበር። አንዳንዱ ደግሞ የጓደኛ ግፊት ነው። እንዴ እንዴት ከኛ እያለ ከሌላ ወገን ጋር ትገናኛለህ፣ ከሌላ ወገን ጋር አብረሽ ትሄጃለሽ፣ እንደዚህ አይነት ነገሮች ሁሉ በግልጽ የሚታዩበት ሁኔታ ነበር። እና እሱን ነው እንግዲህ ቁጭ ብለን ምክንያቶቹን ካደረግን በኋላ የእኛስ አስተዋጽኦ፣ እኛ ዩኒቨርሲቲ ገብተናል፣ 12 ዓመት ጨርሰናል። ማለት እኛ ሳይማር ያስተማረንን ወላጅ እኛ ነው ማስተማር ያለብን ወይስ መማራችን እንዴት ነው ሊሆን የሚችለው? ማለት ትክክለኛውን ጎዳና ከማሳየት አንጻር ከወላጆቻችን የምንወስዳቸው በርካታ ነገሮች እንዳሉ ነው። አንዳንድ ጉዳይ ደግሞ transform የሚያስፈልጋቸው ነገሮች አሉ። መማራችን ያንን የሚቀርፍ ነገር ነው ያለው። እንዴት ነው በዩኒቨርሲቲ ደረጃ ሆነን ድንጋይ የምንወራወረው? በዩኒቨርሲቲ ተማሪዎች ሆነን እንዴት ነው በቡድን እንዴት እናስባለን? በቡድን እነዛን የወሰድናቸው ትምህርቶች ራሳችን ችለን እንድናስብ እንዴት አላስቻሉንም የሚሉትን ጉዳይ እንወያይባቸው ነበሩና በትክክልም ለውጥ ያመጣንባቸው ጉዳዮች ነበሩና ይሄ በጣም ጥሩና አስተማሪ ታሪክ ስለነበረ ነው እንግዲህ Peace Club ብለን የጻፍነው ማለት ነው።
እንግዲህ 18 ታሪኮች አሉ። እነዚህ ታሪኮች በምናብ ላይ የተመሰረቱ ሳይሆን በከፍተኛ ትምህርት ተቋም ቆይታው በዕለት ተዕለት የተከናወኑ ሁነቶች እና ታሪኮች ናቸው። ከነዚህ የትኛው ላይ የበለጠ ሀሳቡን እንዳንጸባረቁ ይሰማዎታል?
እውነት ነው እንግዲህ እንዳልከው መጽሐፉ ልቦለድ የሚባል አይደለም። በስነ ጽሁፍ ዘንድ anecdote የምንለው ነው። ገጠመኛዊ ታሪኮች ናቸው፣ እውነተኛ ታሪኮች ናቸው። እነሱን የማዋዛት ጉዳይ ነው፣ ለአንባቢ የማቅረብ ጉዳይ ነው እንጂ happen ያደረጉ ነገሮች ናቸው። እንግዲህ መጽሐፍ ልጅ ነው የሚባለው እና መቼስ 18ቱንም ሳዘጋጃቸው 18ቱም ይሆናል ስዕል ያሳያል በሚል ነው። ቅድም እንዳልኩት የመካነ አእምሮን ስዕል እንዲያሳይ የመካን አእምሮንም ስዕል እንዲያሳይ ነው እና ደግሞ መገለጫችን ይሄ ነው አንዱን ብቻ ሳይሆን ልክ ፖለቲካውን ብቻ ሳይሆን ወይ ደግሞ ማህበራዊ ብቻ ሳይሆን ወይ ደግሞ ኑሯችን ብቻ ሳይሆን እዛ ውስጥ ሳቅ የሚያጭሩ ነገሮች የተዝናናንባቸው ነገሮችም አሉ። እንዲህ ነበር የሚያስቀን፣ እንዲህ ነበር የምንዝናናው፣ የኛ የሳቅ ምንጮች እነዚህ እውነቶች ናቸው የሚለው ነገር አለ። ማህበራዊ ግንኙነታችን ኳስ እንጫወታለን በ batch፣ እሱን መግለጽ ያስፈልጋል። ቅድም እንዳልኩት በ Peace Club ደረጃ የምንሳተፋቸው ነገሮች አሉ። እንደገና ደግሞ serious የሆኑ ብሔር ተኮር የሚነሱ ነገሮችም ነበሩ። አንዳንዶቹ የሚያስደነግጡ ሀሳቦች ማለት ነው። በዚህ ደረጃ እንዴት አንድ ዩኒቨርሲቲ የገባ ሰው እንዴት ሊያስብ ይችላል? ከታች እንዴት ተምሮ ቢመጣ ነው እንዲህ ሊያስብ የቻለው የሚያስብሉ ነገሮች አሉና ያ ሁሉንም በእኩል መልኩ በእኩል አይነት መልኩ ነው የምወዳቸው። ግን ዞሮ ዞሮ የዚህ Peace Club የሚለው ጽሁፉን በጣም የምወደው practical መሆን የሚችል ነው። እንደ ታሪክ ብቻ ተነግሮ የሚሆን ሳይሆን ይህንን ያነበቡ ሁሉም ዩኒቨርሲቲዎች ሊጠቀሙበት ይችላሉ። ይህንን የሚያነቡ ሁሉም የማህበረሰብ ክፍሎች ወደ ቢሮአቸው፣ ወደ አካባቢው ሊጠቀሙበት ይችላሉ። የሰላም ሚኒስቴር ቢያነበው ይህንን ነገር እንዴት ወደ ማህበረሰቡ ይዤው ልወርድ እችላለሁ የሚለውን ነገር እስከ ምሳሌዎቹ እስከሚሰጡ ነገሮች ነው እንትን ያለውና more practical በመሆን ደረጃ የ Peace Club የተሻለ sense ይሰጠኛል ማለት ነው እንጂ ሁሉም ወዳቸው ናቸው።
ግሩም ነው። እንግዲህ በፈተና ውስጥም ቢሆን የንባብ ባህላቸው እያደገ የመጣ ወጣቶች አሉ። እንደገና ከልምዳቸው ካዩት ካስተዋሉት መርምረው ካገኙት ደግሞ እንደዚህ ለመሰነድ እንደርሶ የሚጥሩ ወጣቶች አሉ። መንገዱ ወዴት ያደርሳል፣ ዳገቱ ምኑ ላይ ነው ብለው ይመክራሉ?
በጣም ጥሩ። የሚታየኝ ነገር አሁን በውጮች ውስጥ ስትመለከት ሁሉም እግር ኳስ ተጫዋቾች autobiography ያቸውን ይጽፋሉ። የተለመደ ነገር ነው። በባቡርም ሲሄዱ በምንም ሲሄዱ የሚነበብ ነገር እጃቸው ላይ ይሆናል እና ታሪኮች መቀመጥ መቻል አለባቸው፣ መሰነድ መቻል አለባቸው። አሁን አንዳንድ ጊዜ በታሪክ አጋጣሚ ሳንግባባባቸው የምንቀራቸው ነገሮች በሙሉ ውጭ የጻፉልን ስለሆነ ነው። አንዱ እንዲህ አስቦ ነው፣ ያኛው እንደዛ አስቦ ነው፣ የሀገር ውስጥ ጸሐፊ የጻፈው ይህንን ምንጭ ጠቅሶ ነው የሚለው ነገሮች ናቸው። እያንዳንዳችን በሂደታችን ውስጥ ያየናቸውን ነገሮች ብንጽፋቸው ብንሰንዳቸው መልካም ነው። እንግዲህ ተባባሪ ፕሮፌሰር ዘሪሁን አስፋውም ያሉኝ እሱ ነው። እያንዳንዱ በየትውልዱ ቢሆን ኑሮ ለምሳሌ gap የተፈጠራል ከ1960ዎቹ በኋላ አሁን ላይ ነው እንደገና መጻፍ፣ በመካከል miss የተደረጉ ነገሮች ነበሩ። ያ miss የተደረገው ፈሪ እንዲሆን ትውልድ ምን ተደርጎ ነው የሚለው ነገር ያ ዘመን ቢጻፍ ኖሮ አንድ የምናውቀው ታሪክ ነበር። ከዛ ተነስተን የምናሻሽለው ነገር ይኖር፣ ከዛ ደግሞ ትምህርት የምንወስድበትም አጋጣሚ ይኖር ነበር ነው እና ወጣቶች መጻፍ መቻል አለባቸው፣ ትልቆችም ሁሉም መጻፍ መቻል አለበት ነው። ቻሌንጁ ቅድም ያልኩ ነው። የ distribution ኑ የማሳተሙ ተስፋ የሚያስቆርጥ ደረጃ እንዳያደርስ ከወዲሁ ማሰብ ያስፈልጋል፣ መጠንቀቅ ያስፈልጋል፣ እነዛን ነገሮች ማወቅ ያስፈልጋል ብዬ ነው የማስበው። አሁን አንድ አምባሳደር ታደለች ጋር ስናወራ ነበር፣ ዳኛው ማን ነው የሚል መጽሐፍ የጻፉ ናቸው። እኔ በጣም ክፍል ሁለትን በጣም በጉጉት እጠብቅ ነበር። ምክንያቱም 12 ዓመት ከታሰሩ በኋላ ልጆች ወልደዋል። ከዛ ከወጡ በኋላ እንደገና ሚኒስትር ሆነዋል። ከዛ በኋላ አምባሳደር ሆነዋል። ያ ህይወት እንዴት ነበር? ከእስር በኋላ መጥተው ምን አይነት therapy ወስደው ነው ሀገራቸውን በአምባሳደርነት እስኪመሩ ድረስ፣ ሀገራቸውን በሚኒስትርነት እስኪመሩ ድረስ ያቆያቸው ምን ይመስል ነበር ከዛ በኋላ ያለ ህይወት የሚለውን እጓጓ ነበር። እና ሳናግራቸው ግን ቅድም ያልኩ የህትመት ኢንዱስትሪ ላይ በጣም ብዙ ችግሮች አሉ እና በጣም ያስቸግራል አይነት ነገር ነው የገለጹ ነው። እና ተስፋ የሚያስቆርጡ ነገሮችን በሙሉ ታግለን ነው እንግዲህ መጣል ያለብን። እንደሚመለከተው ለምሳሌ የ distribution ነገር በመፍታት የማህበራዊ ሚዲያውን መጠቀም፣ ሚዲያውን በዚህ አስተዋጽኦ ያደርጋል። እንደዚህ ብዙ ሚዲያዎች ላይ ጥሩ ነው የንባብ ባህልን ከፍ ለማድረግ ከመጽሐፍት ጋር የተገናኙ ዳሰሳዎች ያቀርባሉ፣ እንዲህ ነገሮች ያቀርባሉ። ያ በጣም መበረታታት የሚገባው ጉዳይ ነው እና የማያነብ ጋዜጠኛ፣ የማያነብ CEO፣ የማያነብ የተማረ አንድ ዲግሪ ያለው ሰው እየበዛ ሲሄድ ለሀገር አደጋ ነው። ምንም ጥርጥር የለውም፣ ለሀገር አደጋ ነው። ግን ምን አይነት መጽሐፍ እናነባለን? ያው በመጽሐፍ እንደተጻፈው አእምሮን የሚያንጽና ወደ በጎ ነገር የሚወስደን ነገር እየመረጥን፣ እንግዲህ ማንበብ ሙሉ ሰው ያደርጋል የሚለው እየመረጡ ማንበብ ሙሉ ሰው ያደርጋል። እሱን ነው ለማለት እንፈልገው።
እንግዲህ ሁሉን እንዳናነሳው አንባቢ ደግሞ የንባብ ጊዜው እንዳንወስድበት፣ ስለዚህ ማጠቃለያ እናድርገውና መጽሐፎ እንዴት ይገኛል? ከዛው ጋር አያይዘው ማስተላለፍ የሚፈልጉት መልእክት ካለ።
አንድ በመጽሐፍ ሂደት ውስጥ ያስተዋልኩት ነገር በጣም በርካታ ብዙ ቅን ኢትዮጵያኖች አሉ ነው። ይህንን የሚያክል ትልቅ መጽሐፍ ጊዜያቸውን ሰውተው review አድርገው አስተያየት ሰጥተው እንዲህ ብታደርገው እንደዛ ብታደርገው ያሉኝ በርካታ ሰዎች ናቸው። ከ18 በላይ ናቸው። እነሱ ጊዜያቸውን ሰውተው ያለምንም ክፍያ ያለምንም እንትን ነው ይህንን ነገር ያደረጉትና እንደዚህ አይነትም ኢትዮጵያኖች አሉ። እንደው በጣም ጥቂቶቹን እንደ ዶክተር እንዳለጌታ ከበደ፣ እነ ዶክተር አንዱዓለም አባተና በተለይ ተባባሪ ፕሮፌሰር ዘሪሁን አስፋውን የሚያክሉ ትልልቅ ሰዎች መጽሐፉን በስርዓት ወስደው ለትውልድ የሚጠቅም መጽሐፍ ስለሆነ በዚህ መልኩ እንዲህ ብታደርገው የሚለውን ነገር ሰጥተውናልና እነሱን ማመስገን ያስፈልጋል ነው። ከዛ ውጭ ገበያ ላይ ወጥቷል። በማንኛውም መልኩ ማግኘት ይቻላል። ከሁሉ በላይ ደግሞ ይሄ ታሪክ የሚያጠነጥነው በዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ላይ ታሪኩ መሸቱ ይነሳ እንጂ በ43ቱም የዩኒቨርሲቲ ያሉ ታሪኮች ናቸው። በእያንዳንዱ በአንድም በሌላም መልኩ እያንዳንዱ ታሪኩን የሚወስደው ነው። ግን አዲስ አበባ ዩኒቨርሲቲ ሚያዝያ 13 ቀን ይመረቃልና አዳራሹን ለፈቀደልን አዲስ አበባ ዩኒቨርሲቲ ፕሬዚዳንት ምስጋናዬን አቀርባለሁ። የሚመቻቸው ሰው መጥተው በምርቃኑ ጊዜ ደግሞ ተጨማሪ ነገሮችን ማግኘት ይችላሉ ለማለት ነው ፈልገው።
በጣም ነው አመሰግነው ለጊዜዎት። መልካም እድል።
እኔም ይህ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም። ክቡራትና ክቡራን ተመልካቾቻችን ንስርና ምስር የመካነ አእምሮና የመካን አእምሮ ወጎች ጸሐፊ ቴዎድሮስ መብራቱ ጋር ያደረግነው ቆይታ ይህንን ይመስል ነበረ። የተወሰነ ነገር እንዳገኛችሁ ተስፋ አረጋለሁ። ለዋሳችሁን ጊዜ በጣም እናመሰግናለን። ደህና ሁኑ።